ኪሎ ሲታ እንዲህ የሚሰሩት እነማን ናቸው? የራሳቸው እነዚህ مشوار የሚወስዱት ይሄ ኤምባሲ ላይ ኤምባሲ በር የሚልከሰከሱት ወንዶች 8,000። አዎ፣ እኔ እንደዚህ ሲቀባበሉ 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 ሊሲፓሲ ለማስወጣት 8,000 ሪያል የከፈለች። ይሄ ካለማወቅ አንደኛ ኤምባሲ ትርጉሙ ምንድነው አታውቅም። ሊሲፓሲ ምንድነው ትርጉሙ አታውቅም። ፓስፖርት ምንድነው ትርጉሙ ስለማያውቁ እነዚህ ይሸወዳሉ። ገብቶሻል? እነዚህ እኮ ናቸው አሁንም የሚያሰሩ።
እሷ ናት ጥፋተኛ።
አለማወቋ።
አለማወቋ ነው። ሂዳ ማወቅ ትችላለች።
አዎ፣ ተፍትሻለ ያ ደግሞ የቢዝነስ ሰው አይደል?
والحمد لله ولا إله إلا الله والله أكبر.
ከአሁን በኋላ ገንዘብ ሲበዘብዙ የነበሩ ሰዎች በሕግ የሚጠየቁበት መንገድ ይኖራል። ተይዘዋል። ኤርፖርት ድረስ ተመልሰዋል። ከአሁን በኋላ ልጄን ደላላዎች ቢሏችሁ ሊበሏችሁ ነው፣ አትሄዱም። ከዚህ ቀደም ይችሉ ነበር፣ ደላላዎቹ ማሳፈር ይችሉ ነበር። እውነቱን እንናገር፣ እኛ ለሕዝብ እንዲህ እየሆነ ነው ብለን መግለጫ መስጠቱ ስለፈራን ነው እንጂ በገንዘብ መሄድ ይቻላል ብለን መናገር ስለፈራን የት ነው፣ ማን ነው፣ ምንድን ነው ምሰራ፣ ምን አገባ፣ ሌሎች ሌሎች እጃቸው ረጅም ስለሆነ ከዛ አንጻር ዝም አልን። እያወቅንም ቢሆን ኤርፖርት እኔ በተደጋጋሚ ሄጃለሁ። በአፋር ጉዳይ ላይ ወረቀቶችን ለመላክና ምን ለማለት ኤርፖርት እመላለስ ነበር። ስለዚህ ሁኔታዎችን አያቸው ነበር። እነሱ አያውቁኝም ማለት ነው። ከወዲያና ከወዲህ ጉዳይ የሚያስፈጽሙ ሰዎችን በደንብ አያቸዋለሁ። ግን እኔ የዛ የግለሰብ ጉዳይ አልገባም። ያው እንደምታዩ ቁኝ።
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የ YouTube ተከታታዮቼ? ሰላም ናችሁ ሆይ? በያላችሁበት አላህ ሰላም ያድርጋችሁ። እንግዲህ እንደሰማችሁት ነው። ታጠቅ ወንድማችንን ልትከታተሉት ግድ ይላችኋል። የሆነ ያልሆነ ነገር ላይ social media ላይ ተጥዳችሁ ለእናንተ የሚጠቅም information ማዳመጥና መከታተል ስትችሉ ከምትሸወዱ እንደ ታጠቅ ያለውን አገር ወዳጅ፣ ወገን ወዳጅ፣ ለእህቶቹ ለወንድሞቹ የሚቆረቆር ድምፅ የሚሆን ወንድማችን ትክክለኛ የሆነ information በተደጋጋሚ እያመጣልን ነው ማለት ነው። ስለዚህ ወደሱ ሄዳችሁ ማንኛውንም የኢትዮጵያ ኤምባሲን ጉድ፣ የእስረኞቹን ችግር፣ የእናቶችን ችግር፣ የህፃናቶችን ችግር፣ የተለያየ ነገር ማወቅ ትችላላችሁ። አዲስ ስላወረደው ቪዲዮ ብቻ ሳይሆን ወደኋላ መለስ እያላችሁ ብትከታተሉት ብታዳምጡት ብዙ የማታውቁትን ነገር እንድታውቁ ይሆናል ማለት ነው። ዛሬ እንግዲህ ታጠቅም እንደተናገረው እኔም ሰምቻለሁኝ። ኢትዮጵያ ኤምባሲ እኔ ራሴ ከ4 ቀን ነው ከ5 ቀን በፊት ኢትዮጵያ ኤምባሲን አላህ ከሙስና ያውጣው ብዬ ነበረ። እንግዲህ የሰማችሁኝ የተከታተላችሁ ልጆች ተከታትላችሁኛል። እና አሁን ልጁ የአንድ ልጅን አንድ ልጅ ለሌላ ሰው ሰጥቶ ለመላክ process ለመጨረስ እስከ 4000 እስከ 6000 እንደሚፈጅ ሰምተን ነበረ። ከዛ በላይም ይዛ የምትሄደው ልጅ 4000 ብር 4000 ሪያል ትፈልጋለች። Process ኡን የሚያስጨርስላት ወይ 3000 ወይ 2000 ይጨርሳል። ቢያንስ ወደ 7000 ብር፣ 7000 ሪያል አንድ ልጅ ለመላክ ያስፈልግ ነበር ማለት ነው። እና እኛ ኤምባሲው ይሄን ያደርጋል፣ ኤምባሲው እንዲህ ይሰራል እያልን ሁልጊዜ እንዳማ ነው እንድታማ ነው የምንከርመው ማለት ነው። እና መውቀሳችን አይቀርም፣ አሁንም መጮኻችን አይቀርም። አሁን ይሄ ወንድማችን እንደሚለው ኮፒ የሆነ ማህተም እንደነበራቸው፣ ህጋዊ ያልሆነ ማህተም እንደነበራቸው እና በዛ በማህተም ነበረ ሲያስተናግዱ የነበሩት ጉቦ እየተቀበሉ። አዎ፣ እነዛ ሰዎች በአሁን ሰዓት ተነቅቶባቸዋል፣ ተይዘዋል፣ ቁጥጥር ላይ ናቸው ማለት ነው። እሺ፣ አሁንስ እኛ እናቶች ልጆች መላክ የምታስቡ እናቶች ምን ታስባላችሁ? አሁንም ገንዘብ ከፍላችሁ ልጆቻችሁን መላክ ነው የምትፈልጉት ወይስ በስነ ስርዓት ህጉ በፈቀደው መሰረት በጣም ችግር ላይ ያሉ የታመሙት ህጻናት ልጆች፣ እርጉዞች ምናምን የተለያየ ችግር አለ መቼም የእነዛን ሰዎች እድል ነው መዝጋት የምትፈልጉት? እንደገና ደግሞ ሌላው ይቅርና ልጅሽን ይዘሽበት የማትሄጅበት ወቅት ላይ እንዳትደርሺ አጉል process ጀምረሽ ፎርም ተሞልቶ ያቺ ልጄ ነው ብላ ሞልታው አንቺ እናትነትሽ ቀርቶ እሷም ተይዛ ተነቅቶባት ልጅሽን ራስሽ ይዘሽ መሄድ አገር እንዳትቸገሪ እናት ልትጠነቀቂ ይገባሻል ማለት ነው። ከአሁን በኋላ ኢንሻአላ ኢንሻአላ እኛ እንትፋል እንመኛለን። ልብ አላህ ይስጣቸው። አምባሳደሩ እንደተናገሩት ከሆነ አዎ እንደዛ የሚሰሩ ሰዎች ተነቅቶባቸዋል። ማህተሙም ደግሞ የእኛ ማህተም አልነበረም፣ forged ማህተም ይዘው ነው ከኤርፖርት የተመለሱ ኢትዮጵያውያኖች አሉ ብለው ተናግረዋል ማለት ነው። አንዱ እያለቀሰ አንዱ የሚስቅበት ምክንያት የለም። ትዕግስት ማድረግና ሰብር ማድረግ ነው እንጂ ወላሂ ሀቅ ትወጣለች፣ ተደብቃ አትቀርም ማለት ነው። ስለዚህ ብዙ ሰዎች ቀብረር ብለው ሲሄዱ አይተናቸዋል። ብዙዎቹ ደግሞ ገንዘብ የሌላቸው በነፃ መሄድ እየቻሉ እዚህ ተቸግረው እያየን ነው ማለት ነው። እኔ ለራሴ አሁን አንዲት እናት አውቃለሁኝ። ባሏ እስረኛ ነው። እሷ የ9 ወር እርጉዝ ነች። አንድ ወንድ ልጅ አላት። ስራ የላትም። በጣም ዙሩፍ ላይ እንዳለች፣ በጣም ችግር ላይ እንዳለች ነው መታ እንዶ ምን ይሻለኛል ምን ላድርግ ብላ ያለች ማለት ነው። እኔ ይችን ሴትዮ በምን አይነት መልኩ እንደምትወልድ አላቅም። የት እንደምትታረስ ራሱ በጣም ጭንቀት መጥቶብኛል። ስራ ቦታ የመታ እንዴት ልሁን ብላ ያማከረች ማለት ነው። መሄድ ትፈልጋለች፣ ግን ችግር አለባት። እንደዚህ አይነት ሰዎች መሄድ ሲችሉ እናንተ ገንዘብ አለን ወይም ገና ሰርተን እንተካለን እያላችሁ ልጆቻችንን ልከን እኛ ሰርተን እንዲህ እናደርገዋለን ስትሉ የብዙ እድል የምትዘጉ እናቶች፣ አሁን ጭራሽ እድሉ ተዘግቷል። ትሄጃለሽ፣ ራስሽ ይዘሽ ልጅሽን ትሄጃለሽ። ይዘሻት ትሄጅም ቁጭ እላለሁ ብለሽ ስትይ ቁጭ ማለት መብትሽ ነው ማለት ነው። ግን ገንዘብሽን ከፍለሽ እንዳታለቅሺ፣ የልጅሽንም ሕይወት የራስሽንም ሕይወት እንዳታበላሹት ተጠንቀቁ። የዛሬው ቀን እንደ ትላንትናው አይደለም። የትላንትናው ቀን ደግሞ እንደ ነገ ሊሆን አይችልም። እድል አጋጥሟቸው ጉቦ ከፍለው አሳልፈው የላኩ ሰዎች ይኖራሉ፣ አገር የገቡ አሉ። አዎ አሁን ደግሞ ከኤርፖርት እየተመለሱ ነው፣ ተነቅቶባቸዋል ማለት ነው። ስለዚህ ተጠንቀቁ። ጉቦ ለመክፈል አትቸኩሉ። እናንተም ወንጀለኞች ናችሁ፣ ሌሎቹም ወንጀለኞች ናቸው ማለት ነው። ተቀባዮቹም ሰሪዎቹም።
ነው ተባለ። የሚያሰራው ማን ነው? እኛ ራሳችን አይደለ ክፍያውን ያመጣ ነው። ልክፈልህ እና ስራልኝ በከሌ።
ብዙ ልጆች ደግሞ አሁን እናንተ ኤምባሲ ተሄዶ ፓስፖርት ማውጣት ሊሲፓሲ ማውጣት እንደሚቻል ታውቃላችሁ።
እውነት ነው።
የሚወስዳችሁም ሰው አለ፣ የሚጠቁማችሁም ሰው አለ። መንገዱ ያስፈራል አያስፈራም፣ information የሚሰጣችሁ ቤተሰብ አለ።
እውነት ነው።
አንዳንዶቹ ደግሞ ምንም የማያውቁ አሉ። ምንም ኤምባሲ ማለት ምን ማለት እንደሆነ የማያውቁ አሉ።
እኔ መጀመሪያ ጊዜ ስለ ፓስፖርቱ ጉዳይ ስታወሪ አንቺ ቻናል ላይ የሰማሁት።
አዎ፣ እኔ ጋር
አዎ፣ አንቺ ቻናል ላይ የሰማሁት ፓስፖርት መውሰድ
እኔ ሁልጊዜ ሁልጊዜ እጮኻለሁ።
ወላሂ የመጀመሪያ ጊዜ ስታብራራ ከአንድ ወር ምናምን በፊት ገና ነው የሰማሁት።
አዎ፣ እና ብዙዎቹ ኤምባሲ ማለት ምን ማለት ነው ይሉሻል።
ስለዚህ መጠየቅ
ኤምባሲ ማለት ምን ማለት ነው? ይሄን አንድ ሙሲባ በይው አለማወቃቸው ነው። ሊሲፓሴና ፓስፖርት ትርጉሙ ምን እንደሆነ የማያውቁ ልጆች አሉ። አሁን እንደዚህ አይነት ልጆች ናቸው። አንቺ ሊሲፓሴ ለማውጣት 8,000 ሪያል መክፈል፣ ሊሲፓሴ ለማውጣት 8,000 ሪያል።
ማን ያስከፍላል?
ኪሎ ሲታ ኪሎ ሲታ እንዲህ የሚሰሩት እነማን ናቸው?
የኛው የራሳችን።
የራሳቸው ሰዎች። እነዚህ ምሽዋር የሚወስዱት ይሄ ኤምባሲ ላይ ኤምባሲ በር የሚልከሰከሱት ወንዶች 8,000 ሪያል።
እናውቀዋለን ያስገባሻል።
አዎ፣ እኔ እንደዚህ ሲቀባበሉ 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 ሊሲፓሲ ለማስወጣት 8,000 ሪያል የከፈለቻለች። ይሄ ካለማወቅ አንደኛ ኤምባሲ ትርጉሙ ምንድን ነው አታውቅም። ሊሲፓሲ ምንድን ነው ትርጉሙ አታውቅም። ፓስፖርት ምንድን ነው ትርጉሙ ስለማያውቁ እነዚህ ይሸወዳሉ። ገብቶሻል? እነዚህ እኮ ናቸው አሁንም የሚያሰሩት።
እሷ ናት ጥፋተኛ።
አለማወቋ ነው።
አለማወቋ ነው እኮ። ሂዳ ማወቅ ትችላለች።
አዎ፣ ተፍቲሽ አለ ይላታል። ያ ደግሞ የቢዝነስ ሰው አይደለም ስለሚፈራ ብትወጪ ትያዣለሽ ይላታል።
ወይ የኛ ህዝብ ነው እዛ ጋር እዛ ጋር ዋናው እኮ የምኪ 200 ሊሆን ይችላል የሰራው፣ ገብቶሻል?
ህዝቡ ራሱ
ጉቦ የበላው 200 ሊሆን ይችላል። ዋናው የሚዞለመው ግን ዋናው ነው። ያሰራውም ደግሞ
የሚታማው ኤምባሲ ነው።
በስመ ኤምባሲ ነው።
በስመ ኤምባሲ ነው። አንድ ሰው ነው ይሄን ነገር የሰራው። ምን ጊዜ እኮ 1,000 ሪያልም አልወሰደም። ልጅቱ ግን ይኸውልሽ አገር ለመግባት ብላ የመጣችበትን እጥፍ ነው የከፈለችው 8,000 ሪያል። እንደዚህ አይነት ነገሮች ይሰራሉ እና ለእንደዚህ አሰራር የግድ እበር ላይ ነው መጀመሪያ መግቢያ ላይ ነው ስነ ስርዓት ነው።
አንደኛ እኛ ጋር ምን ችግር አለ መሰለሽ? እኛ ሀበሻ ላይ ብር ወዳዶች ነው። ጠይቅ አንዳችን ከአንዳችን አንተዛዘንም። ሀታ።
مشوار سعلك ቢላ የሆነ በሽታ ሲመጣ፣ የሆነ ጎደሎ ሲመጣብን፣ ወላሂ ثم ወላሂ ኮሮናም ተይዘን አይተነዋል። طيب የኮሮና ሰዓት በዛ በሰዓት የ20 ብር مشوار 250 ብር ሲያስከፍሉ ታያለሽ። አንተዛዘንም። እኛ ሀበሻዎች በጣም ራስ ወዳዶች ነን። ያ ነው ክፉ ክፉ የሚያደርገን።
አሁን አሁን ራሱ በዚህ በትፍትፉ የተነሳ ይሄ አሁን مشوار የሚሰሩት ሲያቆሙ ይሄን አንዱን ወር እኔ ጋር ብትመጣው ልጅ ማለት ነው 150 ሪያል ከፍላ መጣች። ያምሻል ብቀሪስ ይሄ استقلال ይሉታል እንግዲህ አረቦች። استقلال በአማርኛ ምንድን ነው استقلال? ተርጉም استقلال።
ማፋጠሪያ ነው ነገር ማፋጠሪያ ነው ወይስ
ይጠቀሙብሻል። አላውቅም።
በችግር
በችግርሽን ተደግፈው ጥቅም ያራምዱብሻል። እንደዛ የእኛ ሰዎች እንደዚህ ናቸው። በጣም ጭካኔ ያላቸው፣ ራህማ የሚባል ነገር የላቸውም። ይሄ ያሳስባል። አሁን ለነገ ተባላችሁ አንቺ።